ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተን በር ሰጥቻለሁ፣ ማንም ሊዘጋው አይችልም። በነሐሴ 15 ትልቅ ዝግጅት በዚች ቤተ ክርስቲያን ላይ ስላለ መታችሁ የበረከቱ ተካፋይ እንድትሆኑ፣ በተለይ በተለይ በመናፍስቱ ዓለም በተለያየ ተጽዕኖ ውስጥ ያላችሁ፣ በበሽታ ስርዓት ውስጥ ያላችሁ፣ ባለመውለድ፣ በትዳር እንቆቅልሽ ውስጥ፣ በተለያየ ችግር ውስጥ ያላችሁ ሰዎች የዚያን ቀን በጌታ ፍቅር እጋብዛችኋለሁ። የዚያ ቀን በተአምር አይቀርም። ትመጣላችሁ። ይዛችሁት የመጣችሁበትን በሽታ ይዛችሁ አትሄዱ። እግዚአብሔር ይሰራል። ሁላችሁም ተገኝታችሁ ይህን በረከት እንድትካፈሉ በጌታ ፍቅር እጋብዛችኋለሁ።
ደምቀ ኗሪ በልቤ ጓዳ ከለላዬ በምድረ በዳ።
ሰላም ሰላም፣ በኢትዮጵያም ከኢትዮጵያም ውጭ በተለያየ ዓለም ውስጥ ያላችሁ ጊዮን ዓለም አቀፍ የታምራት ቤተክርስቲያንን በዩቲዩብ በተለያየ መንገድ የምትከታተሉ የእግዚአብሔር ቤተሰቦች የእግዚአብሔር ሰላምና ጸጋ ለእናንተ ይብዛ። ዛሬ አንድ የእግዚአብሔርን ቃል ካነበብኩኝ በኋላ ምነግራችሁ አዲስ ደስ የሚል መልእክት ይዤላችሁ ነው የመጣሁት። በራእይ መጽሐፍ ምዕራፍ 3 ቁጥር 8 ላይ እንደዚህ የሚል ቃል አለ። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተን በር ሰጥቻለሁ፣ ማንም ሊዘጋው አይችልም የሚል የእግዚአብሔር ቃል አለና ይህን ቃል ያነበብኩበት ትልቁ ምክንያት የእግዚአብሔር ሰው እግዚአብሔር በሮቹን ከፍቶለት በአሜሪካም በተለያየ ስቴቶች ያለውን የአገልግሎት ቆይታውን ጨርሶ ወደ ኢትዮጵያ ስለሚገባ በተለይ በነሐሴ 15 ትልቅ ዝግጅት በዚች ቤተክርስቲያን ላይ ስላለ መታችሁ የበረከቱ ተካፋይ እንድትሆኑ፣ በተለይ በተለይ በመናፍስቱ ዓለም በተለያየ ተጽዕኖ ውስጥ ያላችሁ፣ በበሽታ ስርዓት ውስጥ ያላችሁ፣ ባለመውለድ፣ በትዳር እንቆቅልሽ ውስጥ፣ በተለያየ ችግር ውስጥ ያላችሁ ሰዎች የዚያን ቀን የእግዚአብሔር ሰው ገብቶ የሚያገለግልበት ቀን ስለሆነ፣ እኔም አብሬው የማገለግልበት ቀን ስለሆነ ሁላችሁም ተገኝታችሁ ይህን በረከት እንድትካፈሉ በጌታ ፍቅር እጋብዛችኋለሁ። ሌላው እዚህ በተለይ ኢትዮጵያ ያሉ በተለያየ social media ይህንን መልእክት ያልሰሙ ሰዎች ካሉ እያሰማችሁ እየጋበዟቸው መታችሁ ይህን ነገር እንድታደርጉ በእግዚአብሔር ፍቅር እለምናችኋለሁ። በተለይ እኛን ለየት የሚያደርገው ነገር እኔም የእግዚአብሔርም ሰው ነቢይ መስፍን አለሙ ባልና ሚስቶች የምናገለግል ጌታን ሰዎች ነን። ጋብዘናል። ብዙዎቻችሁን እግዚአብሔር ይፈታል በዚያን ቀን ብዬ አምናለሁ። እግዚአብሔር ድንቅ ነገር ያደርጋል። ተባረኩ። ወዳችኋለሁ። አድራሻ ለምትፈልጉ ሰዎች ቦሌ ሩዋንዳ የድሮ ጃፓን ኤምባሲ ጀርባ የቻይኖቹ ገበያ አጠገብ ጋር ነው የምንገኘው። በጊዜ መታችሁ፣ በተለይ የቦታ ጥበት ስለሚኖር በጠዋት መታችሁ ፕሮግራምን እንድትካፈሉ በጌታ ፍቅር አሳስባችኋለሁ። ወዳችኋለሁ። የዚያ ቀን በተአምር አይቀርም። ትመጣላችሁ። ይዛችሁት የመጣችሁበትን በሽታ ይዛችሁ አትሄዱ። እግዚአብሔር ይሰራል። ሁላችሁም ተጋብዛችኋል። በዛን ቀን በፍጹም አይቀርም። በጊዮን በመገኘት እግዚአብሔር በሁለቱም ባልና ሚስቶች የሚሰራውን ጸጋ በመካፈል ከጸጋው ጉልበት የተነሳ እግዚአብሔር ቀንበሮቻችሁን ስለሚሰብር ሁላችሁንም ጋብዣችኋለሁ። ወዳችኋለሁ። ዘራችሁ ዘመናችሁ ይባረክ። ነቢይት አስናቀች ባልጫ ነኝ። ሻሎም።
ታላቅ የፈውስና የነፃ መውጣት ቀን ነሐሴ 15 2014 እሁድ ከማለዳው 1 ሰዓት ጀምሮ በጊዮን ዓለም አቀፍ የታምራት ቤተ ክርስቲያን እግዚአብሔር ለምድራችን በተለየ ሁኔታ ቀብቶ ካስነሳቸው ባልና ሚስቶቹ አገልጋዮች ነቢይ መስፍን ዓለሙና ከነቢይት አስናቀች ባንጫ ጋር ይካሄዳል። ይህ አገልግሎት የእግዚአብሔር ነቢይ መስፍን ዓለሙ ከአሜሪካ የአገልግሎት መልስ በኋላ የሚደረግ ይሆናል። በዕለቱ የእግዚአብሔር ቃል በኃይልና በሥልጣን ይሰበካል። ለበሽተኞችና በእስራት ውስጥ ላሉ በዘይት ይጸለያል። በትንቢት ቃል ይጽናናሉ። በዕለቱ በዝማሬና በአምልኮ እግዚአብሔርን እናከብራለን። ያስታውሱ፣ ነሐሴ 15 2014 እሁድ ከማለዳው 1 ሰዓት ጀምሮ በጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ሁላችሁም ወዳጅ ዘመዶን በመጋበዝ እንድትገኙ በክብር ተጋብዛችኋል። አድራሻ ቦሌ ሩዋንዳ የድሮ ጃፓን ኤምባሲ ጀርባ ከቻይና ገበያ አጠገብ እንገናኝ። አድራሻ ቦሌ ሩዋንዳ የድሮ ጃፓን ኤምባሲ ጀርባ ከቻይና ገበያ አጠገብ እንገናኝ። ለሚያምን ሁሉ ይቻላል። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን።
ኢየሱሴ ካንተ ጋር ነው። ምኑ